አምለሰት ከልጅነቷ ጀምሮ የአርቱ ፍላጎት ነበራት። ልጅ እያለችም አጫጭር ታሪኮችን፣ ግጥሞችን፣ ስክሪፕቶችንም ትጽፍ ነበረ። ቤት ውስጥም አባቷ ይሄንን ያላትን ተሰጥኦ ይበልጥ እንድትገፋበት ያበረታታታል። አባቷ አሁን ላለችበት ስኬት ትልቁ ቦታ ይይዛል። ትችያለሽ፣ ከዚህ የበለጠ ነገ ድንቅ የተለያዩ ቆንጆ ስራዎችን ትሰሪያለሽ እያለ ብርታት ይሆናት እንደነበረ ትናገራለች። አምለሰት አይናፋርና መድረክ መውጣት በጣም እንደምትፈራ ትናገራለች። ነገር ግን የ modeling ስራው በጣም እንደጠቀማት ትናገራለች። የሀገራችን ምርጡ የጥበብ ሰው ከሆነው ቴዎድሮስ ካሳሁን ጋር ትዳር መስርታለች። ቴዎድሮስ ካሳሁን ወይም ብዙዎች በሚያውቁት ቴዲ አፍሮ ጋር ግንኙነት የጀመሩት አርቲስቱ ያስተሰርያል አልበም የሙዚቃ ክሊፕ ሲሰራ በነበረበት ወቅት ነው። አምለሰት በወቅቱ makeup artist ስለነበረች በስራ ተገናኝተው ቅርበታቸውን አጠናክረው አሁን ላሉበት በቅተዋል። ለመጀመሪያ ጊዜ ቴዲ የፍቅር ጥያቄ ሲያቀርብላት ቶሎ እሺ ያለማለቷን እና መግደርደሯን ይናገራል ቴዲ። ውድ የዚህ ቻናል ቤተሰቦች፣ ዛሬ ስለ ተወዳጇ ተዋናይት፣ ሞዴል፣ ፕሮዲውሰር እንዲሁም ዳይሬክተር አምለሰት ሙጬ የተዘጋጀውን መሰናዶ ለእናንተ ለተመልካቾቻችን ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሁሌም አዳዲስና አነጋጋሪ ጉዳዮችን እንዲያገኙ የዚህ ቻናል ተከታታይ ይሁኑ። Subscribe በማድረግ ቤተሰብ ይሁኑ። ቴዲ በእስር ላይ በነበረበት ወቅትም አምለሰት በየሳምንቱ ከቃሊቲ ጠፍታ አታውቅም። ቴዲ አምለሰትና ቴዲ የፍቅር ግንኙነታቸውን የጀመሩት ከእስር ከተፈታ በኋላ ነው። አምለሰት ዝነኝነት አንድ ብሎ የጀመረው እንደ ፈረንጆቹ አቆጣጠር በ2005 ዓመተ ምህረት በቁንጅና ውድድር ሶስተኛ ስትወጣ ነበረ። በወቅቱም የጋዜጠኝነት ተማሪ የነበረችው አምለሰት በ2006 በሚስ ወርልድ ውድድር ላይ የተሳተፈች ስትሆን በ2007 ዓመተ ምህረት ደግሞ በሚስ ኢትዮጵያ የቁንጅና ውድድር ተሳትፋ አሸናፊ ሆናለች። አምለሰት ሙጬ ከትዳር አጋሯ ከቴዲ አፍሮ ጋር ቅንጡ በሆነ ሰርግ ተሞሽራለች። ከጋብቻቸው በፊትም ያሰረላት የቃል ኪዳን ቀለበት ስነ ስርዓት ወደ 1 ሚሊዮን ብር እንደሚጠጋ የተወሳ ሲሆን ሰርጋቸውም በመላው ዓለም ከፍተኛ ትኩረትን አግኝተው ነበረ። በትዳር ሕይወታቸው ከ8 በላይ ዓመታት አስቆጥረዋል። በእነዚህ ዓመታትም ውስጥ አንድ ወንድ ልጅና አንድ ሴት ልጅ አፍርተው ሶስተኛ ልጃቸውን ቀናቶች እየጠበቁ ይገኛሉ። አምለሰት ኢትዮጵያ ውስጥ ካሉት የማስታወቂያ ባለሙያዎች አንዷ ስትሆን ከማስታወቂያ የምታገኘው ዳጎስ ያለ ገንዘብ ነው። ለእቴቴ ወተት ሞዴል ስትሆን 1.8 ሚሊዮን ብር ከፍሏታል። ኢትዮጵያ ውስጥ ካሉ የማስታወቂያ ሞዴል ከፍተኛ ገንዘብ ተከፋይ ሞዴል ያደርጋታል። ብዙዎች ተዋናዮች እና የማስታወቂያ ባለሙያዎች በስራቸውና በስራ የሚያወጡትን ገንዘብ መጠን የመናገር ያን ያህል ፍላጎት የላቸውም። አምለሰት ግን ከፊልምም ሆነ ከማስታወቂያ የምታገኘውን ገንዘብ ስትጠየቅ ከመናገር አትቆጠብም። አምለሰት ምናለሽ ፊልም ስንት ፈጀ ተብላ ስትጠየቅ 5 ሚሊዮን ብር እንደሆነ ተናግራለች። ይህ ገንዘብ ከሀገራችን አኳያ በጣም ብዙ ገንዘብ ነው። ያውም በኢትዮጵያ ባላደገው የፊልም ኢንዱስትሪ ይህንን ያህል ገንዘብ ማውጣት አይከብድም ስትባል ያው ከእቴቴ ወተት ማስታወቂያ 1.8 ሚሊዮን ብር ከፍሎኛል። ከዛ ሴቶች ላይ የሚሰራ ድርጅት ደግሞ ቀሪውን ሞልቶልኛል። እንደዚህ እየደፈርን ካልሰራን የፊልም ኢንዱስትሪ በፊልሙ እንዳደጉት ሀገራት የፊልም ኢንዱስትሪውን ማሳደግ አንችልም ትላለች አምለሰት። አምለሰት በወይዘሪት ኢትዮጵያን የቁንጅና ውድድር ላይ አሸናፊ ነበረች። በሰይፉ ፋንታሁን ይፈለጋል ፊልም ላይና ሌሎች የአማርኛ ፊልም ላይ በመተወን የምትታወቅ ስትሆን ስለ ፍቅር የተሰኘ አዲስ የፍቅር ፊልም ደርሳ produce አድርጋለች። በኒውዮርክ የፊልም አካዳሚ የተማረችው አምለሰት በአካባቢ ጥበቃ ላይ ያተኮረ ጥናታዊ ፊልም የሰራች ስትሆን በአንድ ወቅትም ከቀድሞ ፕሬዚደንት ግርማ ወልደ ጊዮርጊስ ሕይወት ዙሪያ ያጠነጠነ ዶኩመንታሪ ፊልም ሰርታለች። በአርትስ ቲቪ አንድ ቀን በሚል የቴሌቪዥን ፕሮግራም መጥታለች። እናም በዚህ ፕሮግራም በኢትዮጵያ ባሉ ብሔር ብሔረሰቦች ባህል፣ ወግ፣ አኗኗር በሰፊው በመዳሰስ ዶክመንተሪ ፊልሞችን እየሰራች ትገኛለች። ለምሳሌ በቅርቡ በሰራችው ዶክመንተሪ በአመት አመት ታህሳስ 29 የሚከበረውን የቅዱስ ላሊበላ የልደት አከባበር ስነ ስርዓትን በመዳሰስ በአርትስ ቲቪ ለተመልካቾች አቅርባለች። የፊልም ባለሙያ አምለሰት በምናለሽ ፊልም አስመልክቶ መግለጫ ሰጥታ ነበረ። በወቅቱም በርካታ ታዳሚዎች ተገኝተው ጥያቄ ያቀረቡላት ሲሆን እሷም ስለ ፊልም አንዳንድ ነገር አስተያየቷን ሰጥታለች። ፊልሙም ለመስራት 3 ዓመት ፈጅቶብኛል። ከውጭና ከሀገር ውስጥ ካሉ አንጋፋ ባለሙያዎች በአንድ ላይ በመድረግ ነው ፊልሙ የተሰራው ትላለች። አምለሰት ምናለሽ ፊልም ገጸ ባህሪዋን ለመጫወት አሰልጣኝ ቀጥራ ለ8 ወር ሩጫ ልምምድ ሰርታለች። በዚህም 20 ኪሎ ቀንሳለች። ይሄም ለጥበቡ ያላትን ትልቅ ፍቅርና እድገትን ያሳያል። አምለሰት የአዲስ ዘመን ጋዜጣ ላይ የሃይስኩል ጣፋጮች በአዝናኝ አቀራረብ ትጽፍ ነበረ። ረቂቅ በተባለ የብዕር ስም ጋዜጣ ላይ አዝናኝና ቁም ነገር አዘል ጽሁፎችን ታበረክት ነበረ። የተማሪው ጌታ የተባለ አንድ ላይ በኋላ ላይ ደግሞ ሪፖርተር ጋዜጣ ላይ በርካታ ጽሁፎችን አቅርባለች። የኢትዮጵያ ተዋናይና አርቲስቶች በአካዳሚ ትምህርት የገፉ አይደሉም ይባላሉ። አምለሰት ግን ከዚህ ትችት ያለፈች ባለሙያ ነች። በእርግጥ የሁለት መምህራን ልጆች ነች። እናቷ የሂሳብ፣ አባቷ የታሪክ አስተማሪ ናቸው። እሷም ጋዜጠኝነትንና ኮሚኒኬሽን አጥንታለች። ዩኒቲ ዩኒቨርሲቲ የተማረችበት ተቋም ነው። አምለሰት የቁንጅና ውድድሩን ካሸነፈች በኋላ በ modeling ስትሰራ ቆየች። ቀስ በቀስ ወደ ፊልሙ ሙያ በመግባት ስመጥር የፊልም ባለሙያ ለመሆን በቅታለች። በቁንጅና ውድድር ሚስ ኢትዮጵያ የተባለችው አምለሰት ከጋዜጠኝነቱ ወጣ ብላ ወደ ፊልሙ የገባችው ከዓመታት በፊት ነው። ፊልሙም በተለመደ መልኩ ከመስራት በፊልሙ እንዳደጉት የውጪ ሀገራት ኢንዱስትሪውን ለማሳደግ ዘመናዊ አሰራርን ማወቅ፣ የዓለምን የክሊፕ አሰራርን መረዳትና ማወቅ እንዳለብን ታምናለች። እናም ወደ አሜሪካ ሀገር በመሄድ የፊልም አሰራር ትምህርትን ተምራለች። አምለሰት ወደፊት ሁለት ፊልሞችን የመስራት እቅድ አላት። የመጀመሪያው ሀገር ውስጥና ውጭ ሀገር የሚያውጠነጥን ታሪክ ሲሆን ሁለተኛው ደግሞ ፍቅር እስከ መቃብር ልቦለድን መጽሐፉን ወደ ፊልም በመቀየር መጽሐፍ ነው። በአንጋፋው ደራሲ ክቡር ዶክተር አዲስ አለማየሁ የተተረከውን ልቦለድ ሰብለ ወንጌልና በዛብህ የሚባሉት የሁለት ገጸ ባህሪያዊ ይተረካል። እንስቷ የፊልም ባለሙያ አምለሰት በአስደማሚ አጻጻፍ የተተረከውን ጆሮ ገብ በሆነ ድምፅ የተተረከውን ድንቅ ልቦለድ በመጽሐፍ አስገራሚና ሙያዊ ብቃት ታክሎበት እንደምትሰራው ትገልጻለች። በእኛ ሀገር መጽሐፉን ወደ ፊልም መቀየር ገና አልተለመደም። እንደዚህ አይነት አሰራር ባደጉት ሀገራት ግን የሚሰራ ነው። አምለሰት የአዲስ ዘመን ጋዜጣ ላይ የሃይስኩል ጣፋጮች በአዝናኝ አቀራረብ ትጽፍ ነበረ። ረቂቅ በተባለ የብዕር ስም ጋዜጣ ላይ አዝናኝና ቁም ነገር አዘል ጽሁፎችን ታበረክት ነበረ። ይህንን የአምለሰት ሙጬ እቅድ ያሰበችውን ያሳካላት። ከፊልሙ በፊት በመጽሐፍ ቀድማ direct ያደረገችውን የቴዲ አፍሮ ማር እስከ ጧፍ የሚለውን ክሊፑን ጥሩ አድርጋ አምለሰት ሰርተዋለች። በ7 ደቂቃ ውስጥ ሙሉ የፍቅር እስከ መቃብር ታሪክ አስቃኝታናለች። እናም ይህንን ህልሟን ተሳክቶ ለማየት ያብቃን እንላለን። ውድ የቻናላችን ቤተሰቦች፣ ለዛሬ የያዝነው ይሄንን ይመስላል። እንደተለመደው ሀሳብ አስተያየታችሁን አካፍሉን። ቢጨመር ቢቀነስ ወይም እንዲቀርብላችሁ የምትፈልጉትን comment ላይ አስቀምጡልን። Like፣ share አድርጉ። Subscribe በማድረግ ቤተሰብ ይሁኑ። ቻው።